ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ በያላችሁበት አጥናፈ ዓለም ሰላም ጤና ሁሉ ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት ኦርቶዶክስና አማራን አከርካሪው ሰብረነዋል የተሰኘውን ጽሑፍ ነው። መልካም ቆይታ። አብራችሁን ብትቆዩ እነዚህንና መሰል ጉዳዮችን ታገኛላችሁ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ኦርቶዶክስና አማራ አከርካሪውን ሰብረነዋል። ይችን ንግግር መቼም የማያውቃት የለም። የአቦይ ስብሐት በብሔራዊ ቲያትር ፕሮፌሰር ጌታቸው ምረቃ ፕሮግራም ላይ ተገኝተው ወይንም ይመስለኛል በአስተያየት መልክ ምልከታቸውን ሲሰጡ የተናገሯት ናት። ይኸው እስከ ዛሬ ከሳቸው የደብዳቤ ጋር ተያይዛ ሳትወራረድ ትዞራለች። ብዙዎቻችን እንበሳጭባታለን። ግማሾቻችን እሰብራለሁ ሲሉ እሳቸው እንደተሰበሩ እንደነሱም አባባል ቢሆን ተሰብረን ነበር። ለማንኛውም ግን እኛ አለን እያል ይመስለኛል። በርካታ ጊዜ በተለያዩ የሁለተኛ ዲግሪ መማር ከጀመርኩ ወዲህ ከዛም መካከል systematic theology አጀንዳን ከተማርሁበት ቀን ጀምሮ ያለማቋረጥ ስለ ታላቁ አብያተ ክርስቲያን ያሳስበኛል። እንደ አንድ ግለሰብ በአጥቢያ ላይ አገለግላለሁ። ነገር ግን የአጥቢያ ላይ ያለ ግርግር፣ ድግስ፣ ደሞዝ፣ ስልጣን፣ ሽኩቻና ጥላቻ ቦታ ሰጥቼ አላቅም። ወደፊትም አላደርገውም። መማር የሚፈልግ ሳገኝ አስተምራለሁ። ከዛ በላይ አያሳስበኝም። ዛሬ አጋጣሚ ወቅታዊ ጉዳይ ላይ ሳሰላስል ብዙ ጊዜ በጥናት ባቀርበውም ችግሩ አቦይ ስብሐት ያሉት ለብቻ እንደ ችግር አልወሰድኩትም። ኦርቶዶክስና አማራ አከርካሪውን ሰብረነዋል የምትለዋን ሙያ በሆነው spinal cord injury ምን እንደሆነ በጥቂቱ እገነዘባለሁ። የወገብ አጥንት ህመም ለማወቅ ሙያ አይጠይቅም። የታመመ ሁሉ ያውቀዋል። እውነትም አቦይ ስብሐት ትክክል ነበሩ። ለምንድን ነው የካድነው ንግግሩን? በደንብ አድርገው ሰብረውናል። እንደ አእምሮ ህመምተኛ በሽታችን ካልካድ በስተቀር ህወሓት ቤተ ክርስቲያንን እንክት አድርጋ ሰብራታለች። ከ60ዎቹ ጀምሮ በልጆቿ ስትደበደብ የቆየችው ቤተ ክርስቲያን በህወሓት በአስተማማኝ መልኩ አከርካሪዋ ድቅቅ ብሏል። ሁላችንም ይህን እውነት ማመን አለማመን የእናንተ ድርሻ ነው። እኔ ግን ለዛሬው በትክክለኛ አምኜ የተቀበሉት እውነታ ነው። አበባል ሳይሆን በቃ ትክክል ነው፣ ተሰብራለች። ታዲያ ባንሰበር ነው እንዲህ መላዋ ሲያቃተን ጎበዝ ተማሪ የነበረ በኋላ ደግሞ ድግም ተደርጎብኝ ነው የደደቡት ብሎ እንደሚያወራ ተማሪ ወድቀን ድሮ ጎበዝ ነበር ብለን የምናወራው ወገባችን ጎብጦ ማንም አንድ ፓስተር እንውረሳቸው ሲል ጳጳሳትን ሳይቀር የሚያስደነግጥ ምን ሆነን ነው? የተማረ የተመራመረ ሰው ሁሉ ሞልቶ ልፍስፍስ ያደረገ ምን ሆኖን ይመስልሃል? ማንም እየተነሳ ዲያቆን ነኝ ቄስ ነኝ እያለ ጃኬት አውልቆ ካባ የሚደርብበት የጳጳሳት ሀይከል ሳይቀር የሚያንጠለጥልባት ባንሰበር ነው። በደንብ ተሰብረናል። አከርካሪው የተሰበረ ሰው እንደ አሰባብሩ መጠን ውስብስብ ችግሮች ያጋጥመዋል። ቋሚ permanent damage አሊያም በብዙ ሕክምና የሚስተካከል የሚጠገን reversible ሊሆን ይችላል። ሕክምናው ግን እንዲህ ቀላል አይምሰልም። ቅዱስ ዮሐንስ አፈወርቅ እንዳለው ብዙ ጠቢባን፣ ብዙ መድኃኒት፣ ብዙ ጊዜ፣ ብዙ ትዕግስት ያስፈልጋል። አከርካሪ ከራስ እስከ እግር ድረስ አቁሞ የሚይዝ ምሰሶ ነው። በውስጡ ደግሞ እንደ ገመድ የተዘረጉ ነርቮችን ያስተላልፋል። በቃ ምሰሶ በለው። የመሰበራችን ምልክቶች ማሳያዎች ብዙ ናቸው። ወደ መጀመሪያው የመሰበራችን ምልክቶች ስናልፍ ደግሞ የሰውነት እንቅስቃሴ ማቆም እናያለን።
እንደ ልብ አትራመድም፣ አትሄድም። የመሳሪያ ድጋፍ ካልተደረገልህ ንቅንቅ ላትል ትችላለህ። ተመልከቱ፣ እቺ ቤተ ክርስቲያን ከአንድ አክሱም ቤተ ክርስቲያን ከአንድ ባኮስ የተባለ ምዕመን አንድ ጳጳስ አባ ሰላማ የጀመረችው ቤተ ክርስቲያን ናት። ዛሬ በሚሊዮን የሚቆጠር አማኝ፣ ሰንበት ተማሪ፣ በመቶ ሺህ የሚቆጠር ካህን፣ በሺህ የሚቆጠሩ አብያተ ክርስቲያናት፣ መቶ ጥቂት የቀረው ጳጳሳት ይዛለች። አክሱም፣ ላሊበላ፣ ጣና ደሴቶችና ገዳማትን አንጻለች። ሀገር አስተዳድራለች። ነገስታት ካህናትን ቀብታ አንግሳለች። ፊደል ቀርጻለች። ምኑ ተጠቅሶ ምኑ ይቀራል? ዛሬ ግን ይኸው መንቀሳቀስ አቅቷት ከዘራ እንፈልጋለን፣ እንማቅቃለን። የቤተ ክርስቲያን ተልእኮ ያቆመ ይመስላል። ታላቅ ድርሳናት መደረሱ፣ ስንክሳር ላይ ሊቃውንትና ምዕመናን ተጋድሎ መመዝገቡ፣ የሊቃውንት እውቀት በብራና መጻፍ 15ኛው መቶ ክፍለ ዘመን ላይ እንደቆመ ነው። አልተንቀሳቀስንም። ወደ ሁለተኛው የመሰበራችን ምልክቶች ማሳያ ደግሞ አከርካሪ የተሰበረ ሰው የአካል ድንዛዜ ይኖረዋል። ልፍስፍስ ሰውነት የቤተ ክርስቲያን አካል ሆኖ አብዛኛውን ከምስጢራት የተለየ ነው። አያስቀድስም፣ አይቆርብም፣ አይጾምም። ስጋ ቤቱን ያጣበበ እሱ ነው። ልፍስፍስ ነው። አንድ መጽሐፍ ቅዱስ ቃል አያውቅም። ወሬ ወሬ ብቻ ቱልቱላ። ቤተ ክርስቲያን አውቃለሁ ብሎ ብቻ እንደ ጠገበ በሬ ማግዛት። ታዲያ አልደነዘዝንም? ነጠላ አሳምሮ ከበሮ መደብደብ ብቻ። ወንጌልን በፕሮግራም ታነባለህ? ትምህርተ ሃይማኖት ቁጭ ብለህ ትሰማለህ? ወይስ የበረሃ አባቶች እያልክ ቱልቱላ ስትነፋ ትውላለህ? ልፍስፍስ ትምህርት ስትሰማ ለምሾ ጥያቄ አንስተህ ስትከራከር አይደለ እንደ የምትውለው? ተርኪ ይበላል ወይስ አይበላም? Christmas tree ጣዖት ነው አይደለም? ሱሪ ይለበሳል አይለበስም? ወር አበባ ምንድን ነው ምናምን እያልክ ድቅቅ ያልክ አይደለም። አንዱ ተማርኩ ያለ ልምሾው ትምህርት ሃይማኖት ሳይሆን ዶግማ እስተምር እንዳለኝ ሳስብ ድንቅ ይለኛል። ታዲያ አከርካሪ አለን ወይም? ወደ ሶስተኛው የመሰበራችን ምልክቶች ማሳያ ደግሞ የመተንፈስ ችግር ነው። አከርካሪው የተሰበረ ሰው መንቀሳቀስ ባለመቻሉ የራሱ ምራቅ ሳይቀር ትን እያለው በሽታ ይሆናል። በተደጋጋሚ ለሳምባ ችግር ይጋለጣል። እስቲ ያላነሳነው ጊዜ፣ እስቲ ያላሳልነው ጊዜ መቼ ነው? ትንፋሽ መንፈሳዊነት ነው። አልታመምክም፣ አታስልም። መስሎ ሽሙን ምን ብሎ መስቀልያ ለብሶ የማይስለው ብዛቱ ቀፎ ማንነት ውስጥ እየመሰከረበት ህሊናውን እረፍት እያጣ አማኝ ነኝ ስል እየኮሰኮሰው ይኖራል። ታዲያ ያም ሆኖ ምጽድቁ አያመጣም፣ ምጽድቁ አያምጣ አያደስ ነው። አማኝ መስሎ ለመታየት እንጥራለን። ወደ አራተኛው የመሰበራችን ምልክቶች ማሳያ ስናልፍ ደግሞ ብዙዎች ከመተኛቱ አሊያም ብዙ ስለማንንቀሳቀስ የተነኛንበት ቆዳ ይጎዳል። የራስ አጥንት እየተጫነው ቆዳው ይገደላል። በሞቴ ተመልከቱ፣ ያልቆሰልንበት ቦታ አለ። በጳጳሳት፣ በካህናቱ፣ በአማኝ፣ በወጣቱ፣ በሰባኪው ቁስል የሌለበት የለም። ህወሓት ፓትርያርክ አሰድዳ በአዲስ ፓትርያርክና ተክታ አላቆሰለችንምን? አከርካሪ መስበር ማለት ይህ አይደለም። እኛ ደግሞ ያንን ተከትለን ሳንጃ ይዘን ስንሞሻለቅ አልኖርንም። በተለይ የውጭ ቤተ ክርስቲያን በጎሳ ፌዴራሊዝም ልክ የጵጵስና ሹመት ከአማራ፣ ከኦሮሞ፣ ከትግሬ፣ ከጉራጌ፣ ከሲዳማ እያለች ከፋፍላ ሰጠችን። ድብን አድርጋ አደቀቀችን። የኦሮሚያ ቤተ ክህነት ወልደን አሁን አጀንዳው ዝግ አይምሰልም። ወደ አምስተኛው የመሰበራችን ምልክት ስናይ ደግሞ የበሽተኞች ዘመዶቻችን ጉዳይ እናያለን። አንድ ታማሚ ስተኛ ከህመሙ በላይ የዘመዶችህ፣ የጎረቤቶችህ፣ የጓደኞችህ አስተያየት አቤት ሲያደክም። ግማሹ አንድ አዋቂ አሉ እኛ ሰፈር ይሉሃል። ሌላው የሆነ ሰው ነበር እንዳንተ ታሞ፣ ሌላው የሽንቁር ጠበል ሞክረሃል፣ ግድ የለም የሐኪም አትስማ፣ ዝም ብለህ እኔ የምልህን አድምጥ፣ አጥሚት ጠጣበት፣ ፌቶ ጨቅጭቅና እሰርበት እያለህ በተኛህበት የሐሳብ ክምር ናላህን ያዞርሃል። ተመልከት፣ መፍትሄ የሰጠ ይመስልሃል? ግንድ ግንድ ጧፍ እያቀጣጠልክ ስትጨፍር ታመሻለህ። ቴዲ ይመጣል ብለህ ጥሬ ገዝተህ ስትቀመጥ ቤተ ክህነት ካላጠፋው ቤተ ክርስቲያን አትስተካከልም፣ ጳጳሱ ላይ መዝመት ነው እያልህ ግንቦት ጥቅምት ሰላማዊ ሰልፍ ስትወጣ ይህን ካልተደረገ ወየውላችሁ እያልክ ስትፎክር ስትሸልል ቤተ ክርስቲያን አከርካሪው መሰበሩን እረስቷል ማለት ነው። ወደ ስድስተኛው የመሰበራችን ምልክት ስናልፍ ደግሞ ምንም መሸከም አለመቻል። አከርካሪ ከተሰበረ እንኳን ሰው ልትሸከም እንኳን ዕቃ ልታንጠለጥል የራስህ ልብስ እንኳን ይከብድሃል። ካፖርት እንኳን አትደርብም። ጫማ አትጫማም። ቶሎ የምታወልቅ ሰንደል ጫማ አሊያ ነጠላ ጫማ ነው የምትጫማው። እንዲህ ህወሓት ባደቀቃት ቤተ ክርስቲያን ላይ ያልተጫነ ግሳንግሶችን ቁጠር። ከራስህ ከጀምር በ3000 በላይ ማህበር አለ። ማን ነው የሚቆጣጠረው? ምንድን ነው የሚሰራው? የማንን ገንዘብ ነው የሚሰበስበው? ቤተ ክርስቲያን ምንድን ነው የፈየደው? የቱን ችግር ፈታን? ማህበረ ቅዱሳን ስንት ተስፋ የጣልንበት ራሱን በኃይልና በቁሳቁስ በንብረት በአክሲዮን ድርጅቱን አፈርጥሞ ትከሻ ይለካካል፣ ጋን በጠጠር ይደገፋል በሚል ያላገዝን አልነበርንም። መደገፍ ቀርቶ ራሱን ሌላ ሸክም ሆኗል። በተሰበረ አከርካሪው ተጭኖባት የቤተ ክርስቲያኒቱን ተግባር ተክቶ ራሱ ይሰራል። ስንት ዶክተር ይዞ ሆስፒታል አልሰራላት። ስንት ባለ ሕግ ይዞ በግፍ ይዞታዋን ይነጠቃል። ስንት ኢንጂነር ይዞ የአውሮፓ ካቴድራል ዲዛይን ሲነድፍ ይውላል። ስንት accountant ይዞ በሌብነት ተጨንቃለች። በቆሎ ትምህርት ቤት ስም፣ በገዳማት ስም የቤተ ክርስቲያን ብር ሲሰበስብ ይከርማል። ቤተ ክርስቲያን ይህን ሁሉ ስራ የሚሰራ መምሪያ ግን አላት። ብዙውን ግን ብዙ ነው ገሳንግሱ። በየጉራንጉሩ ማህበር ያልመሰረተ የለም። እኔ እንኳን የተሳተፉባቸው የነገረ መለኮት ምሩቃን ማህበር፣ የአገልጋዮች ማህበር፣ ማህበረ ቅዱሳን ጥቂቶቹ ናቸው። ምሩቁን ማህበሩ ምንም እንዳይሰራ ሆኖ አዙሪት ይዞት ወይ አይድን ወይ አይሞት። ሌላው የጉዞ ማህበር እያለ ቢሮ ከፍቶ እነ አቶ መጋቢ ምናምን ስም ተቀብለው ነጋዴዎች ሺህ ናቸው። አዳዲሶቹ ማህበራት ደግሞ ከበፊቶቹ አደገኞች ናቸው። ብልጽግና ያሰማራቸው እነ ጴጥሮሳውያን እውነቱ በስንት መከራ ተቆርቋሪ ተገኘ ብለን ደስ አለን። እስከ አሜሪካ ድረስ ፍቃድ አውጥተን ለካስ በጎ ነገር ታከለ ኡማና ማህበረ ቅዱሳን ነበር የሚጫወቱብን እንደ ፓራስታሞል ትኩስ ማበርጃ። በጣም ልቤን በአንድ ማህበር ላይ እንዳልጥድ ካደረገኝ ክስተት አንዱ ይኸው ነው። እንደ ግሌ ጥረት አድርጊያለሁ። ታዲያ ወንድሞች አደራ አደራ ከፖለቲካ ተጠንቀቁ። ማህበረ ቅዱሳንን አላምንም ትጠፋላችሁ ብያቸዋለሁ። በጊዜ ከእነሱ ጋር ምንም ግንኙነት የሌለው አንድ የፖለቲካ ሰው የምስረታውን ዓላማ ቁልጭ አድርጎ ነገረኝ። አሁንም ጥሩ ሆነው ቢሰሩ እመኛለሁ። እኔ ግን አላምንም። እነዚህ ጥቂት ብቻ ያነሳሁት አንዳንዶቹ አከርካሪው የተሰበረውን ቤተ ክርስቲያን ለማገዝ አይሰሩም። እንዲያውም የደቀቀ ወገቧን ላይ በስድብ በንቀት የሚጨፍሩ ናቸው። ማነው ቤተ ክህነት የኛ ነው የሚለው? መልካም ሰዎች አሉበት ቤታችን እናግዘው፣ ለምንድነው የደከመው ብለው አያውቁም። ቤተ ክህነት የሚፈለገው ለእውቅናና ደብዳቤ ብቻ ነው። በቃ ከዛ በኋላ ማንም ዞር ብሎ አያዩም። እንዲያውም መልሰው ያጠቁታል። ወደ ሰባተኛ የመሰበራችን መንገድ ስናይ ስነ ልቦናዊ መጎዳት ነው። አከርካሪ የተሰበረ እንደ ልቡ ስለማይንቀሳቀስ ስነ ልቦናው ይጎዳል። ድሮ እኮ በምሮጥበት ሰዓት ጤነኛ በነበረበት ጊዜ እያለ ቁጭ ብቻ ይሆናል። ዛሬ ስንከለከል አልኩ ማንም ተጫወተብኝ ይላል። እንደ ልቡ የማይራመድ ሰው አጥሩ ድንበሩ ማንም ይገፋበታል።
ቤተ ክርስቲያን በዚህ ስነ ልቦና ውስጥ የለችም ወይ? ይህን ጥያቄ አልጠየቅንም ወይ? ክርስትና ጠበቃ ለሁሉም በሰጠች ሀገር እንደ ሀገር እንድትቆይ ላደረገች የስታስቲክስ ቢሮ 7 ሚሊዮን አማኝ ያጣለች አላለንም ወይ? ከዚህ በላይ እንዴት ይስበሩህ? አንተ ቁመህ ታላዝናለህ። የስብከት ወንጌል መምሪያ በጣት የሚቆጠሩ አገልጋይ ይዛ ቁጭ ብላ አንተ ጥርስን እየፋክ ምንም የማይረባ ቤተ ክህነት ትላለህ። በጎን ደግሞ ማህበርን ታደንቃለህ። ድንቄም ማድነቅ የተማርኩ ነኝ ማህበሬ ጠንካላ ባለ ዲግሪ ነው ካልህ የቤተ ክርስቲያን ጉድለት ሙላ። አማኞችን መቁጠር አልቻልንም። ቢያንስ እኛ እንቁጠር። ለምን የመንግስትን የቅሸባ ቁጥር እናምናለን? ዛሬ ድንበሯን ያልተደፈረበት አለ ወይ? ሆሳና ከተማ መስቀልና ጥቅምት ማክበር ካቆመ 2 ዓመት ሆኗል። ጃን ሜዳ ወደ ሽንኩርት ሜዳ ተቀይሮ በእውታ ነው የቆመው። ኦሮሚያ ላይ ደቡብ ክልል ሁሉም ቦታ ለቅሶና የከርቸሌ ሚካኤል ይዞታ እርባና ምንጭ ምሎሃል።